ከተደበቀችበት ወጣች። ፊት ለፊት ከወይዘሮ ባዩሽ ጋር ተፋጠጡ። ወይዘሮ ባዩሽ እያንዳንዱን ነገር ሂደሽ አሁን ለመርማሪዎቹ ትናገሪያለሽ እራስሽ እንዳደረግሽውና ወይዘሮ ሜላትን በጠርሙስ እንደፈነከትሻት ብላ አስፈራራቻት። በፍጹም አላደርገውም አክስቴ፣ በፍጹም አብረንም ከወረድን አብረን ነው የምንወርደው ከርቸሌ እንጂ በፍጹም እኔ ሂጄ ሰተት ብዬ ሂጄ እኔ ነኝ ያደረግኩት አልልም። ደግሞም እኮ እኔ ያላደረግኩትም ምን ለማለት ፈልገሽ ነው? የእውነትም እኮ እኔ ባልደርስልሽ ኑሮ ትገልሽ ነበረ ሜላት። ሜላትን ጠንቅቀሽ አታውቂያትም እንዴ ብላ ስትላት በደንብ ነው የማውቃት አክስቴ፣ ነገር ግን እኔ ራሱ የት ሂጄ ራሴን ለመከላከል ኧረ ተይ እና እንደዛ አንገትሽን አንቃሽ ምን እንድታደርግ ይጠብቀሽ ነበር? ያም ይሁን ይህ አክስቴ ግን ብዙ ነገር በድለሽኛል። በቃ ከፍቅረኛዬም ጭምር አለያይተሽኛል። እሱ አሜሪካ ይወስደኛል ብዬ ሳስብና ሳለም ህልሜን ሁሉ አበላሽተሽዋል። በዛ ላይ ደግሞ ማሪቆስን ገለሽዋል ብላ ስትል ስለምን ማሪቆስ ነው የምታወሪው? የሆነ ቀጭን ቀይ ልጅ ነዋ። ኧረ በፍጹም እርግብ አብደሻል በል። እኔ ሲጀመር የአንችን ጓደኛ ቀይ ይሄ ቀጭን ልጅ ምናምን አላየሁም። አዎ በእርግጥ አንድ የሆነ ልጅ ስከታተል ነበር። ነገር ግን በኋላ ምላሴ ሆኖ ተገኘና ያኛውን ፍቅረኛሽን ሳላገኘው ቀረሁ እንጂ የእውነት ባገኘው ፍቅረኛሽን ነበር የምደፋው ብላ ስትል ይህን ያህል አዎ። አሁን ልቅስ አንድ ዜና የምነግርሽ ነገር አለኝ። ምንድን ነው? ሜላት ማስታወስ አችልም ብለዋል። እውነትሽን ነው? ብቻ ግን እያስመሰለች ባልሆነ ሆን ብላ እኛን ለመያዝና እኛን ለማጥቃት ብላ እንደሆነ። አይ እንደዛ አይመስለኝም። ምክንያቱም ሜላትን በደንብ ነው የማውቃት። አይ አክስቴ አውቃታለሁ አውቃታለሁ ትያለሽ። ያኔ እንኳ እንደዛ መተሽ አላወቅሻትም። ምክንያቱም ደውላ እንደነገረችሽ አትሂጂ እያልሻት አይደል እንዴ ሰተት ብላ ወደ እኔ የመጣችው እና ምን ጠብቀሽ ነበረ ታዲያ? 16 ዓመት ሙሉ ልጇ ጠፍታባት ዝም ብላ የምትቀመጥ መስሎሽ ነበር እንዴ? አትጃጃይ እርግብ። አሁን ሄደሽ ተናዘዥና ከዛ እኔ ደግሞ ውጭ ሁኜ የቀረውን ስራ ልስራ። አክስቴ ከዚህ በኋላ ምንም አይነት ስራ አልፈልግም። በቃ ካልሆነ ሁሉንም ነገር እኔ ራሴ አስተካክለዋለሁ። ምን ብለሽ? አይ ብቻ ግን ምንም አላቅም። ስለዚህ አክስቴ ለበደልናቸውና ላስከፋናቸው ነገር በሙሉ የእጃችንን ማግኘት አለብን ብላ ስትል አንገቷን አነቀቻትና ትሰምኛለሽ እርግብ፣ እኔ ገና ያላወራረድኩት ሂሳብ አለ። ስለዚህ ሂሳቤን በደንብ አርጌ አወራርዳለሁ። አንቺ እንደፈለግሽኝበት ግን እመኚኝ ለፖሊስ አሳልፌ እሰጥሻለሁ፣ አሊያ ደግሞ እቀብርሻለሁ ብላ አስፈራራቻት። እርግብ እንግዲህ መውጫው ቀዳዳ ስለጠፋባት ስልኳንም አጥፍታ ከሁሉም ርቃ ትገኛለች። ሰላም ሰላም! ውድና የተከበራችሁ የህያቤ ኢትዮ ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። እጅግ አስተማሪውና አጓጊው ኖላዊ ድራማ እንደቀጠለ ይገኛል። እልል ወይዘሮ ሜላት እንግዲህ እንደነቃች ምላሴን ብቻ አስታወሰችና ሀኒቾን ደግሞ ማነሽ የሚል ጥያቄ አቀረበችላት። እነሱ በመነሳቷ ደስታቸውን ሳይጨርሱ እንደዚህ አይነት ዱብዳ ወረደባቸው። መስፍንን ደግሞ መች ነው የመጣኸው? አሜሪካ አልነበር እንዴ ትምህርት የምትማረው? እኔን ትተኸኝ ሂደህ አልነበር እንዴ? እያለች ብዙ ነገር ቀባጠረች። እሱም ደግሞ ተረጋጊ፣ እሱን ቀስ ብለን እናወራበታለን። ሰላምዬን ሳይቀር አንቺ ሰካራም አይደለሽ እንዴ? ጭራሽ ባስ ብለሽ እኔ ሆስፒታል ተኝቼ ስትጠጪ አድረሽ መጣሽ ማለት ነው። ለነገሩ ማን ተቆጣጣሪ ያለሽ? አሁንማ እኔ አልቆጣጠርሽ ሆስፒታል ነው ያለሁት እያለች እስከሚበቃት ድረስ ተናገረች። ሰላምዬም እማዬ ኧረ እባክሽ ተረጋጊ፣ እኔ እኮ መጠጥ ካቆምኩኝ በጣም ቆይቻለሁኝ። ግን አንቺ ምንድን ነው የምታስታውሽው? እስኪ ተናገሪ፣ ምን ሆነሽ ነው የወደቅሽው? ብላ ዶክተሯ ስትጠይቃት እውነት ለመናገር መኪና አዲስ መኪና ልገዛ ሂጄ ነበረ። ከዛም ገዝቼ ወደ ቤት የመጣው አስታውሰው። ከዛ በኋላ ግን ምን እንደተካሄደና ምን እንደተፈጠረ አላውቅም። እባክሽ ዶክተር ልነግሪኝ ትችያለሽ? ብላ ስትላት አዎ እነግርሻለሁኝ፣ ግን ተረጋጊ፣ እውነት ለመናገር ወርቄ ስለተገኘች ነው ብላ አለቻት። ሀኒቾ አባቷን በጣም ረበሸች። አባዬ ምን ነው ባልተፈጠርኩ በቀረብኝ፣ ምን ነው ወደዚህ ምድር ማልመጣሁ እያለች ሪኦ ስትል አቶ ኖላዊም እንባ ደም አለቀሱ። የኔ ልጅ ይህ አይገባትም፣ የኔ ዓለም ይህ አይገባትም፣ ምንድን ነው አሁን የማደርገው እያሉ ቤተ ክርስቲያን ሂደው እንባ ደም አልቅሰው ተማጽነው ጸልየው መጡ። አባዬ ምን ሆነህ ነው? እያለቀስክ ነው እንዴ? ሲቀጥል ደግሞ ዓይንህ እኮ አባብጧል እና ደግሞ ለምንድን ነው ብላ ስትጠይቀው ምን ላርግ ብለሽ ነው የኔ ልጅ፣ እናትሽ እንደዛ ያንን መልስ ስትሰጥ አንቺ ደግሞ እንደዚህ ስታረቅሽና ስተክዢ እስኪ ራስሽ እኔው ስንት ቀን ሙሉ ልብስ እንኳ መች ቀየርሽና ሀንዬ፣ እና በዚህ ጊዜ እንድደሰት ፈልገሽ ነበር እንዴ? አይዞሽ የኔ መድኃኔዓለም ደግሞ ጥሎ አይጥለንም በማለት አባቷ አጽናናት። አባዬ አንተን አምንሃለሁ። እውነት ለመናገር እናቴ እኔን አላቅሽም ብትለኝም አይገርምም። ያው እኔስ በህፃንነት የደረሰብኝን አደጋ ታውቅ የለ የኔ ልጅ፣ ያና ይሄ እጅጉን ይለያያል። እናትሽ ደግሞ ታስታውስሻለይ እኔ ታውቂያለሽ እያለ አለ። አቶ ኖላዊ እቤት ሄድና ወንድ ልጅ ለካ በሩን ዘግቶ ነው የሚያለቅሰው የሚባለው እውነትም እውነት ነው። በጣም ያሳዝናል። አምላኬ ሆይ ለምንድን ነው ግን እንደዚህ የምትፈትናት? የእኔ ልጅ እንደ ልጆቹ ቧርቃ ተጫውታ ተደስታ እንኳ አታውቅም። ሁሌ ስቃይና መከራ፣ ሁሌ ለቅሶ። መጀመሪያ በእኔ አሁን ደግሞ በእናቷ ለምን ትፈትናታለህ? ለምንድን ነው በቃ ካልሆነ እኔንም ቢሆን በተኛሁበት እዛው አስቀረኝ እያሉ የእውነት ዛሬ በጣም ልባቸው ተሰብሮ አለቀሱ። ሰላምዬ አንቺ ሰካራም ባለቻት እናቷ ግራ ተገባችና እማዬ ምንድን ነው እንደ ህፃን ልጅ የሚያደርግሽ? እኔ እኮ ከመጠጥ ካቆምኩኝ በጣም ትቻለሁኝ ቆይቻለሁኝ። ምን ሆነሽ ነው ስትላት አንቺ መጠጥ እሺ ምግቤና መድኃኒትሽን ዋጭ ስትላት ማን ሰርቶት ነው ምግቡ? እኔ ነኛ። አንቺ ሲጀመር ክችን ያለውን እቃ እንኳ ሳህንና ጭልፋ እንኳ ታቂ ይሆን እንዴ እንደዚህ አይነት ነገር የምታየው? አይ ድንቄም እያለች በጣም አበዛችሁ። ከዛ አስቱ ደወለችና የኔ ልጅ ምን ሆነሽ ነው እንደዚህ እደውላለሁ ብለሽ የቀረሽው? አንቺ ልጅ አብደሻል እንዴ ሰክረሻል እንዴ ስትላት ልክ ነሽ ለነገሩ እናትሽም እዚህ ልጅሽም እዚህ ሰክረሻል እያለች ነው። ምን ማለት ነው? አልነቃችም እንዴ ልጄ? መንቃቱንማ ነቅታለች። ሙሉ ትውስታዋን አታ ግን ጭራሽ እኔን ሰካራም እያለች ነው። ወይዘሪት አስቴር በጣም አለቀሱ፣ በጣም ተከዙ። ከዛ ምላሴ ይዤሽ ልሂድ እንዳያቴ ብሎ ሲላት፣ አረ በፍጹም ልጄ፣ እውነት ለመናገር እግሬ እንኳ መንቀሳቀስ አይችልም። ምን እንዳመጣብኝ አላቅም። ልጄን ግን መች ነው የምትምራት እያለች ከፈጣሪዋ ጋር መነጋገር ጀመረች። በሌላ በኩል ዶክተሯና አቶ መስፍን ሲነጋገሩ፣ ቆይ ምን ሆነሽ ነው ዶክተር? ትድናለች ብለሻል ነበር እንዴ? ይባስ ብላ እኛን ሁሉ እኮ አታስታውስም። ምንድን እየተካሄደ ነው? እስኪ ንገሪኝ ብሎ ሲጠይቃት ዶክተሩ በጣም አዝናለሁ። በእርግጥ ወይዘሮ ሜላት እጅግ በጣም ብርቱና ጠንካራ ሴት ናት። ነገር ግን አሁን ከረጅም ዓመታት በፊት የነበረውን ነው እንጂ የምታስታውሰው ያሁኑን ያሁኑን አታስታውስም ብላ ነገረችው። እና ምንድን ነው ማድረግ ያለብን? በጣም ደስታ እንዲሁም ደግሞ በጣም ጭንቀት፣ ብቻ ሀሳብ ነገር አታብዙባት። በተቻላችሁ አቅም የምትፈልገው ቦታ ድሮ ደስ የሚላት ቦታ እየወሰዳችሁ ብታዝናኗት ይመረጣል፣ ትውስታዋ እንዲመለስ ብላ ነገረችው። መስፍንም ይህንን ነገር ተግባራዊ አድርጎ የሀና አባት ገብቶ ሲጠይቃት አንተ ደግሞ ማነህ ብላ ስትጠይቀው እኔማ የሀና አባት ነኝ። እህ ይቺ ዝኩርትም ብላ የምታድረዋ ቆይ ግን ሁሉም ሰው ይደብቀኛል። ቆይ ግን ማናት ሀና እያለች ስትል ሀና ብሎ ሳይጨርስ አባዬ እባክህ ዶክተሮቹ እንዳለው ይሁን። እህ ምን ሆናችሁ ነው ግን ሁላችሁም የምትደባብቁኝ? አልገባኝም። ስለ ሀና እና ስለ አባቷ ሳወራ ሁላችሁም ትደብቁኛላችሁ። ምንድን ነው? አቶ መስፍን ሀኒቾ እንዲሁም ወይዘሮ ሜላት ሆስፒታል ተኝተው እያሉ እንደ አጋጣሚ ሜላት ነቃችና ቆይች ቆንጅዬ ልጅ ማናት ደሞስ እንዴት አባቷ እንደምታምር ስትተኛ እያለች ብቻዋን ስታወራ እንደ አጋጣሚ አቶ መስፍን ሰማት። እንዴ ሜሉ አልተኛሽም እንዴ ብሎ ሲጠይቃት እንዴት ልተኛ መስፍን፣ እውነት ለመናገር በጣም ግራ ገብቶኛል። ቆይች ልጅ ማናት? ቆይች ልጅ ማናት መስፍን? ይች ልጅማ ስንት ቀን ሙሉ ሆስፒታል ስጠብቅሽ የነበረዋ እስከምትነቂ ምግብም አልበላም፣ ውሃም አልጠጣም፣ ልብስም አልቀይርም ያልቻት ሀናን ነው የምትይው? በጣም ትገርማለች። ብቻ ግን ማን እንደሆነች እንኳ በፍጹም እንዳውቃት አልቻልኩም። ቆይ ግን ያንተ ዘመድ ናት ወይስ ደግሞ የኔ ዘመድ ናት ወይስ ምናችን ናት? እዩልሽ ሜሉ፣ አንቺ ከረጅም ዓመታት በኋላ ያለውን ነው እንጂ ከዚህ በፊት የነበረውን ምንም አታስታውሽም። ስለዚህ በቃ ቀስ በይና ተረጋግተሽ ቀስ በቀስ ታውቂያለሽ ሁሉንም ነገር። ውይ መስፍን፣ ለምን እንደዚህ ይሆናል? ለምን ትደብቀኛለህ? እያንዳንዱ ነገር አልነግረኝም እንዴ? ምን ብዬ ልንገርሽ ሜሉ? በቃ ያን ያህል የሚያስፈራ ወይም የሚያስጨንቅ ነገር የለም። ሁሉም ነገር ሰላም ነው። ሀኒቾን ደግሞ በደንብ ስታያትና ስታውቂያት በጣም ተወጃታለሽ ብሎ ሲላት እኔ አሁንስ መች ጠላኋት፣ ግን ማናት ነው እንጂ ያልኩት በጣም ታሳዝናለች እኮ ደግሞ በጣም ቆንጅዬ ነች እያለች አነጋች ወይዘሮ ሜላት። እንግዲህ ሀኒቾ ምንም ያህል እንኳ እናቷ ባታስታውሳትም ልቧን ቢሰበርም ዶክተሯ ግን በተማርሽበት ሙያ አሁን የማገልገል ጊዜሽ ደርሷል ብላለቻት። ምን ማለት ነው ዶክተር ብላ ስትላት፣ በቃ አንቺ መንከባከብ ትችይ የለ እናትሽን ተንከባክበሽ ወደ ቀድሞ ቦታ ትመልሻለሽ። እንደዛ አይመስለኝም ዶክተር፣ እኔ እኮ የልጅነት ትውስታ ያልተመለሰም። ታዲያ እንዴት ነው ሊመለስ የሚችለው? የእሷስ? አይ ያንቺና የእናትሽ እኮ ይለያያል። እሷ እኮ ቢያንስ ግማሹን ታስታውሳለች። አንቺ እኮ የምታስታውሽው ነገር የለሽም። ለዛ ይሆናል። በዛ ላይ ደግሞ አንቺ በጣም ጩጬ ነሽ። ስለዚህ ከዶክተር ዶክተር ይለያያል። እባክሻና በጣም ረጋ ያልሽና የተማርሽ ስለሆነ ልታግዥኝ ይገባል ብላ እንግዲህ ሙያዋን ተጠቅማ ሀኒቾ ቃል ገባች ማለት ነው። በሌላ በኩል ወይዘሮ ባዩሽ ወይኔ ሜላት እንደዋድኝም ወይ ወይኔ ሜላት እንደዋትሙችም ወይ እያለች ግራ የተጋባት ጭራሽ አሁንማ ጨርቋን ጥላ አብዳ መሄድ ነው የቀራት። ከዛ ወደ ሰላም እየደወለች እና እንዴ እንዴት ደወልሽ ዛሬ? ሜላትን ልጠይቅ ነዋ። ሜላትማ ምን አለ መሰለሽ በጣም አዲስ ነገር አለ። ምንድን ነው? እንግዲህ እማዬ ነቅታለች ብላ ስትል ምን ነው እንዳትነቃ ፈልገሽ ነበር እንዴ? እስኪ ንገሪኝ። ልቧን ይዛ ቁጭ አለች። ከዛ ቆይች ሴትዮም ሆና ነው ብላ ድጋሚ ሰላምዬ ስደውልላት በጣም ይቅርታ ደንግጬ እኮ ነው። ገና መች ደነገጥሽ? በዚህማ ከደነገጥሽ እኮ ሌላ ነገር ልጨምርልሽ ነው። ምንድን ነው እሱ? ምንም ማስታወስ አችልም። ምን? ስልኩን ዘጋችና ፈጣሪዋን ማመስገን ጀመረች። ሰው ለተንኮል እንደ ፈጣሪውን ያመሰግናል። የእኔ ፈጣሪ ተሳካልኝ፣ በቃ ከዚህ በኋላ ሜላት አበቃላት፣ እገላታለሁ። ነገር ግን ማጣራት አለብኝ ብላ ወደ ምላሴ ጋር ሂዳ ምላሴን አጣራችው። ውድ የህያቤ ቤተሰቦች የዛሬው ኖላዊ ይህን ይመስል ነበር። በቀጣይ እስከምንገናኝ ቸር ቆዩ።